እንደምን ሰነበታችሁ የምወዳችሁ የእግዚአብሔር ቤተሰቦች፣ ወዳጆች፣ እግዚአብሔርን አመሰግናለሁ። ድጋሚ ደግሞ እንደገና ያለውን ነገር አብረን ልንካፈል ጌታ እድል ስለሰጠኝ ሁል ጊዜ እግዚአብሔርን አመሰግናለሁ። እንግዲህ ባለፈው የእግዚአብሔር እውነት አእምሯችንን ሲቀርጽ በሚለው ርዕስ ስር የተወሰኑ ነገሮችን አይተናል። ስለ ተስፋ እንግዲህ እርሱም ከታገሱ በኋላ ተስፋውን አገኘ፣ እርሱም ከታገሰ በኋላ ተስፋውን አገኘ ይላል። ስለ አብርሃም ሲያወራ እግዚአብሔር አብርሃምን ባርክሃለሁ ሲለው ከእርሱ በላይ ማንም ስለሌለ በራሱ ማለለት። ተስፋን የሰጠው ጌታ የታመነ ነው። አብርሃም እንደገባለት እግዚአብሔር አደረገለት። እዚህ ላይ ልናስበው የሚያስፈልገው ነገር ቢኖር የኛ ተስፋ ክርስቶስ ኢየሱስ ካደረገው ነገር የተነሳ እንጂ ሌላ ተስፋ የምናደርገው ነገር የለንም። ተስፋችን ደግሞ በእርሱ ላይ የተመሰረተ ነው። እንግዲህ ተስፋ ሰጪው የተስፋችን መካከለኛ እግዚአብሔር እርሱ ነው። ተስፋ ሰጪያችን እርሱ እንደሆነ የተስፋችንን ፍጻሜ እግዚአብሔር እንደሆነ ይናገራል። ተስፋ ብቻ እየሰጠ አይደለም ያኖረን፣ የተስፋችንን ፍጻሜ እንዳለው የእግዚአብሔር ቃል ይነግረናል። ተስፋችን እንዲሞላ በጉዳያችን ላይ ይገባል። ተስፋ በመስጠት ብቻ እያነቃቃን አይኖርም። ተስፋውን ምን ያደርገዋል? ይፈጽማል። ይፈጽመውም ዘንድ ይተጋል። ሌላው የቅድስና ተስፋ ምንድን ነው? ደህንነታችን ራሱ ተስፋ ነው። ከሞት መነሳታችን ዮሐንስ 14 ምዕራፍ 14 ከቁጥር 1 እስከ 2 ስታነብ ከሞት መነሳታችን በራሱ ምንድነው? ተስፋ ነው። እግዚአብሔር በቃሉ የሰጠን ብዙ ተስፋ አለ፣ እነርሱም ደግሞ ይሞላሉ። የክርስቶስ መምጣት ለኛ ተስፋ ነው። ይህ ተስፋ ሆኖ ደግሞ አይቀርም፣ የኛ ይሆን ዘንድ ተፈቅዷል። ይመጣል፣ ይወስደናል። ሃሌሉያ። ጽድቃችን እርሱ ተስፋ ነው። የጽድቃችን መሙላት ተስፋ ነው። በጽድቅ እናድጋለን። በጽድቅ ከክርስቶስ ኢየሱስ ክርስቶስ ኢየሱስን እየመሰልን እንሄዳለን። ገላትያ 5:5 እኛስ በመንፈስ ከእምነት የጸደቅን ተስፋውን እንጠብቃለን፣ በመጠበቅም ሃሌሉያ እንወርሳለን። ምክንያቱም ገላትያ ላይ ሐዋርያው ጳውሎስ እንደተና እኛ በመንፈስ በእምነት የጸደቅን ነን፣ ስለዚህ ደግሞ ተስፋውን እንጠብቃለን። ስለዚህ በመጠበቅ ውስጥ አእምሯችን ምን ይሆናል ማለት ነው? ይታነጻል። ጌታ ይባረክ። እንግዲህ ይህ ተስፋ ደግሞ የሚፈጸምበት ጊዜ አለ። ደግሞ በተስፋው ውስጥ ያሉት ተስፋውን የሚጠብቁ ተስፋውን የመውረስ እድል አላቸው። ዝም ብለው ብቻ ተስፋ አያደርጉ። እውነተኛው ተስፋ በብዙ የፈተና ሂደት ውስጥ ያልፋል። ብዙ ሰዎች ተስፋ ያደርጋሉ። ነገር ግን መከራው ሕይወታቸውን በሚያውክበት ጊዜ ተስፋ ካደረጉበት ነገር ይናወጣሉ። ከዛም ተስፋውን ማግኘት አይችሉም። ዘመናቸው በሐዘንና በትካዜ ይጨርሳሉ። እግዚአብሔር በእውነት ከዚህ ይጠብቀን። በተስፋ ጸንተን ግን በመቆም የተገባልንን ርስት እንድንወርስ ጌታ ይርዳን። በተስፋ ለምንድን ነው ደስ የሚለን? ተስፋ ተስፋ መሆኑ የሚያበቃበት ጊዜ ስላለ ነው። በተስፋ ደስ የሚለን ተስፋው አንድ ቀን ለኛ ስለሚሆን ነው፣ ስለምንጨብጠው ነው፣ እግዚአብሔር ስለሚያስጨብጠን ነው። ስለዚህ በተሰጡን ተስፋዎች ላይ ጸንተን ልንቆም ይገባል ማለት ነው። እግዚአብሔር ይመስገን። ስለዚህ የተሰጠንን ተስፋ ለማግኘት፣ የተሰጠንን ተስፋ ለመጨበጥ በእነዚህ በተሰጡን የተስፋ ቃሎች፣ እውነት በሆነው የተስፋ ቃል፣ እውነት በሆነው የእግዚአብሔር ቃል ልባችን፣ አእምሯችን፣ ሁሉ ነገራችን እየተቀረጸ በዚህ ተስፋ ውስጥ ሆነን ጌታን ልንጠብቀው ይገባል ማለት ነው። ለምን ዝም ብሎ የማይዳሰስ የማይጨበጥ ተስፋ ስላልሆነ የምንጠብቀው ተስፋችን የምንጨብጠው ነገ እውን የሚሆን የምናየው ስለሆነ በእውነት በጣም የሚገርም ነው የእግዚአብሔር ቃል። ምክንያቱም እውነት ያልሆነ ነገር አይደለም እየነገረን ያለው።
ስለዚህ ስለ ተስፋ ቃል ደግሞ የእምነት አባቶቻችን ምስክር ናቸው። ቅድም የጠቀስኩት አብርሃም ትልቁ ምስክር ነው። ተስፋን እየሰጠ ዝም ብሎ አነቃቅቶት ብቻ ዘመኑን አልጨረሰም። ነገር ግን የተስፋው ፍጻሜ መጣለት። ሃሌሉያ! የተስፋው ፍጻሜ በመጣለት ጊዜ ተስፋውን በእጁ አገኘ፣ ጨበጠ፣ ገባለት። ዛሬስ እኛ አእምሯችን በምን አይነት ነገር ይሆን የተሞላው? ተስፋ በመቁረጥ፣ እግዚአብሔር ዘገየ፣ እግዚአብሔር የተናገረው ዝም ብሎ ነው፣ ታዲያ መቼ ተፈጸመ? አይ ከዚህ በኋላ የእግዚአብሔር ነገር የሚፈጸም አይመስለኝም፣ ዝም ብዬ እኔ በራሴ ያሰብኩት ሐሳብ እንጂ እግዚአብሔር አላለኝም። በእግዚአብሔር ቃል ላይ ተጽፎ የተገኘው ቃል ሁሉ እግዚአብሔር ያለው ቃል ነው፣ ይፈጸማል። ከዚህ ተስፋ መቁረጥ ውስጥ ልትወጡ ይገባል። ከዚህ አይነት ተስፋ ከሌለው ነገር ውስጥ ልትወጡ ይገባል። ብዙዎች ተስፋውን ባለመጠበቃቸው ዝለው ተስፋቸውን ሳያገኙ ሄደዋልና ልክ እንደዛ እንዳንሆን በመጠበቂያችን ላይ እግዚአብሔርን ጠብቀነው ተስፋችንን ልናገኝ ይገባል። ይልቁንም ትልቁ ተስፋ ያ የመዳን ተስፋችን፣ ይልቁንም ያ የዘላለም ተስፋችን፣ ይልቁንም ሃሌሉያ ማንም ሊያስቀርብን የማይችለው የዘላለም ተስፋችን እሱ በእርግጥ ይፈጸማል። በምድር ያለው ቁሳቁስ አይደል። በምድር ያለው የሚያልፈው ነገር አይደለም። በምድር የሚያበቃው የሆነ limit ያለው፣ በምድር ላይ ያለው ነገራችን ሁሉ limited ነው። ነገር ግን unlimited ለሆነው ለሰማዩ ደህንነታችን ተስፋ አድርገን ብንኖር ግን የዘላለም ሕይወት አለን። ሃሌሉያ! ከሁሉ የሚበልጠው፣ ከሁሉ የሚልቀው፣ አእምሯችን ሊታነጽበት ሊቀረጽበትና አሜን ሊልበት የተገባው የዘላለም ሕይወታችን፣ ከጌታ ጋር አብረን መኖራችን፣ ከእርሱ ጋር አብረን መሆናችን የሚገርም ተስፋ፣ የዘላለም ተስፋ፣ የማያበቃ ተስፋ። ሃሌሉያ! ከእርሱ ጋር እንኖራለን። ስለዚህ በዚህ ተስፋ ደስ ሊለንና እግዚአብሔርን ልናከብረው በተስፋ አእምሯችንን እየቀረጽንና እያነጽን ልንጠብቀው ይገባል። ሙሽራው ኢየሱስ ይመጣል። ጌታ ይባርካችሁ።